የመደመር እሳቤ ሀገር በቀል እውቀትን ከዓለም አቀፍ ርዕዮተ ዓለሞችና የስነ ፖለቲካና ፍልስፍና እሳቤዎች ጋር በማሰናሰል ሀገርን ለመምራት የሚያስችል ፍኖተ ካርታን የሚያስቀምጥ ነው። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፉት ተከታታይ የመደመር መጽሐፍት መድብሎች ታዲያም የኢኮኖሚ፣ የማህበራዊ፣ የፖለቲካ፣ የዲፕሎማሲ ርዕዮችንና ትልሞችን በስፋት የዳሰሱ ሲሆን፣ አራተኛው የመደመር መድብል የሆነው የመደመር መንግስት መጽሐፍ ካስቀመጣቸው ቁልፍ እሳቤዎች ውስጥ የከተሞች እድገትና ልማት የሚመራበት አካሄድ ተጠቃሽ ነው። የከተሞች ልማትና እድገት በእቅድ መመራት ብሎም ፈጠራና ፍጥነት በታከለበት አግባብ መተግበር እንዳለበት በመጽሐፉ ተገልጿል። በዚህ ረገድ በአዲስ አበባ ከተማ እየተካሄደ ያለው አጠቃላይ ልማት በጥቂት ዓመታት በአፍሪካ ደረጃ ምሳሌ ተደርጎ የሚወሰድ መሆኑን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በመደመር መንግስት መጽሐፍ ምረቃ ወቅት የተናገሩት።
አዲስ አበባን በሚመለከት እየመጣ ያለው ለውጥ ምንም ጥርጣሬ አይግባችሁ፣ በጥቂት ዓመታት ውስጥ በድፍን አፍሪካ ምሳሌ ተደርጎ ይወሰዳል። ምክንያቱም በራስ አቅም በራስ ገንዘብ ባጠረ ጊዜ ከመቆሸሽ ከጨለማ ልምምድ የወጣን ከተማ ለዜጎች ምቹ አድርጎ መስራት እንደሚቻል በተግባር ያሳየንበት አንዱ ስራ ስለሆነ ለብዙዎች ማስተማሪያ እንደሚሆን ጥርጥር የለውም።
በአዲስ አበባ ከተማ እየተካሄደ ያለው ልማት ወደ ሌሎችም መስፋትና ተጠናክሮ መቀጠል ያለበት ዘላቂነት ያለው መሆን እንዳለበትም ነው ጠቅላይ ሚኒስትሩ የሚናገሩት።
የብዙዎቻችን እምነት እንዲሆን የምፈልገው መንግስታትን የሚገለው self gratification ነው። አዲስ አበባ ላይ 1% ለውጥ አመጣን ብለን የምንመጻደቅ ከሆነ አናድግም። የምናድገው በቁጭታችን ልክ ስንተጋ ነው። መልካም ጅማሮ ጀምረናል። ማንም ቢያምንም ባያምንም አስደናቂ ጅማሮ ጀምረናል። ግን ጅማሮ ነው። ጅማሮ ምን ይፈልጋል? Continuity ይፈልጋል። ልክ እንደ መደመር ሳይቆራረጥ መከወን አለበት። ያንን ካደረግን ድፍን ኢትዮጵያ የውበት፣ የለውጥ፣ የዘመናዊነት ምሳሌ ተደርጋ መጠቀስ ትችላለች።
ባለው ነባራዊ ሁኔታ የከተሞች መስፋፋትና መዘመን አይቀሬ በመሆኑ ተዘጋጅቶና አቅዶ መስራት ተገቢነት ያለው በመሆኑ ከዚህ አንጻር አዲስ አበባ ውስጥ ያለው ለውጥ የሁሉም ኢትዮጵያውያን ከተሞች ተስፋ መሆን እንዳለበት ማረጋገጥ ይገባል የሚሉት የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ የከተሞች መስፋፋት ውስብስብ ማህበራዊና የመልካም አስተዳደር ችግሮችን ለመፍታትም ምቹ ነው ይላሉ።
አዲስ አበባን እንደ ማሳያ ተደርጎ የሚቀርበው ነገር ትክክለኛ ነው ብቻ ሳይሆን በእኔ እምነት አዲስ አበባ ውስጥ የማያቸውን ለውጦች አለማክበር፣ እንዲበረታቱ አለማድረግ ለእኔ ድንቁርና ነው የሚል እምነት አለኝ። አዲስ አበባ ውስጥ የምናያቸው ለውጦች አዲስ አበባ ብቻ ብቻ እንዳይቀሩ ነው መጣር ያለብን፣ መስራት ያለብን። አዲስ አበባ ውስጥ የምናየው ተስፋ የሁሉም ኢትዮጵያዊ ተስፋ መሆን መቻሉን ነው ማረጋገጥ ያለብን። አዲስ አበባ የሚሰሩ ስራዎች መቀሌም እንደሚሰሩ፣ ባህር ዳርም እንደሚሰሩ፣ ሐዋሳም እንደሚሰሩ፣ ድሬዳዋም እንደሚሰሩ፣ ጅግጅጋም እንደሚሰሩ ማረጋገጥ፣ ከዛ በታች ወርደው አንጭቆረረም ድረስ እንደሚሄዱ ማረጋገጥ ነው ስራችን መሆን መቻል ያለበት። ከተሞች እነኚህ ያየናቸውን ችግሮች ለመፍታት ደግሞ የተመቹ ናቸው። መሰረተ ልማት ለማስፋፋት ከተማ የተመቸ ነው። የመልካም አስተዳደር ለማረጋገጥ ከተማ የተመቸ ነው። በነገራችን ላይ ግጭትም ለማስወገድ ከተማ የተመቸ ነው። ሕግና ስርዓትን ለማክበር ከተማ የተመቸ ነው። ዲሞክራሲን ለማጠናከር ከተማ የተመቸ ነው።
በአዲስ አበባ ያለው ልማት በእቅድ የሚመራ፣ ፈጠራና ፍጥነትን ያካተተ እንዲሁም የሕዝብ ተጠቃሚነትን የሚያረጋግጥ በመሆኑ ይህ ተሞክሮ ተገቢነት ያለው መሆኑን ነው አቶ ጌታቸው የሚገልጹት።
ከተሞች ሲገነቡ functionality ብቻውን አንድ ነገር ሆኖ ውበታቸውም አንድ ትልቅ ነገር ነው። ስለ ውበት የሚወራ መቼስ ሞት አልመኝም ለራሴ። ቆሻሻ ቤት ውስጥ ከመሞት ንጹህ ቤት ውስጥ ብሞት እመርጣለሁ። ሽንት ቤት የሌለው ቤት ውስጥ ከምኖር amenities ያሉት ቤት ውስጥ ብኖር እመርጣለሁ። ይሄ የእያንዳንዱ ዜጋ ፍላጎት አይደለም ብሎ የሚያስብ ሰው ካለ ከኋላ ቀርነት አተርፋለሁ የሚል ሰው ብቻ ነው። ከድህነት አተርፋለሁ የሚል ሰው ብቻ ነው። አዲስ አበባ አሁን አንዳንዴ ውጭ ስወጣ አዲስ አበባ የሆኑ የሄድኩባቸውን አካባቢዎች መምሰል የጀመረችበት ሁኔታ አለ። በሳይክል የሚንቀሳቀሱ ሰዎች፣ እርግጥ አንዳንዶቻችን freshman ሆነን ድራፍት የጀመርንባቸው ቤቶች ስለፈረሱ ቅሬታ ሊሰማን ይችላል። እንደ አጋጣሚ ሆኖ አንዱ ድራፍት ቤት አብሮት library ሆኖ ስላየሁት ግን ያው ምንም ማድረግ አልችልም። በሚሻሻሉ ይሻሻል፣ preserve የሚደረገው preserve ይደረግ፣ የህዝቡን መብት ባስከበረ መልኩ፣ የህዝቡን ተጠቃሚነት ባረጋገጠ መልኩ ኮንዶሚኒየሞቻችን facelift አድርገውም ጭምር የተሻሻሉ የመጡበት ሁኔታ አለ። አገልግሎት ቢጨምሩ ይሄ ያየሁትን አዲስ ከተማ leapfrog ማድረግ የሚያስችልህ ቴክኖሎጂ እስክትለማመድ ሳይሆን ፈጥረህም አምጥተህም እንጂ ተግባራዊ ልታደርግበት የምትችል፣ ከሌሎቹ ትልልቅ አገሮች ከደረሱበት ደረጃ እኩል መጀመር የሚያስችልህ ስራ እየተሰራ ነው የሚል እምነት አለኝ።
ከተሞች ሲለሙ የብዙሀንን ሕዝብ ተጠቃሚነት ለሚያረጋግጡ መሰረተ ልማቶች ቅድሚያ በመስጠት ለኑሮ ምቹና የቱሪዝም ስበት ማዕከል እንዲሆኑ በሚያስችል መልኩ ሊሆን እንደሚገባ በእሳቤው የተቀመጠ ሲሆን፣ የአዲስ አበባ ከተማ ሁለንተናዊ ልማትም ከዚህ አንጻር የተቃኘ ስለመሆኑ ብዙሀን የሚስማሙበት ነው።